እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቁጥር 2 እንጀራ እኔ እንዴት እንደምጋግር፣ ከዚህ በፊት ቶሎ በአስቸኳይ ሳላቦካ ስቀር እንዴት እንደምጋግር እኔ ያሳይቻችሁ ነበረ። አንዳንድ ሰው የአፍለኛ እንጀራ ጣዕሙን አንወደውም ያሉኛሉ። ግን እኔም ስቸገር ነው የምጋግረው ብዬ ነው የነገርኳችሁ። እኔ ስቸገር የምጋግረውን አይነት አማራጭ ለማሳየት ነበር ያንን ያሳየኋችሁ። እኛም ሀገር ድሬዳዋ አካባቢ ወደ ሶማሌ ምናምን አፍለኛ እንጀራ ነው ሁሌ የሚበላው። ማለት ከተለመደ መብላት ይቻላል ለማለት ፈልጌ ነው። እርሾውን ቀነስ አድርጎ መብላት ይቻላል። ስትቸገሩ ብቻ እንድትጠቀሙ ነው ያንን የነገርኳችሁ። 3 ቀን ደግሞና 4 ቀን አብኩቼ እኔ ቆንጆ እንጀራ እንዴት እንደምጋግር ዛሬ አሳያችኋለሁ ማለት ነው። በመጀመሪያ በባለፈው ቪዲዮዬ ላይ ዳቦ በእርሾ ስጋግርና እንጀራ ላይ እርሾ እንዴት ነው የምታዘጋጁ ብሎ የጠየቃችሁኝ ሰዎች አላችሁ። እርሾ እኔ በየሳምንቱ ስለምጋግር የነበረኝን ሊጥ እቃውን ለቅለቅ አድርጌ ያንን ነው አስቀርቼ የምጋግረው። ግን ለመጀመሪያ ጊዜ ባለንበት አካባቢ ኢትዮጵያውን ሰው ከሌለ ለአንድ ወር ለሁለት ወር ከሌለ ሲመለስ ከጎረቤት ይወስዳል። ይሄ ግን እድሉ የዛ አይነት እድል ከሌላችሁ እቤታችሁ ድርቆሽ ካላችሁ ዱቄቱን የምትጋግሩትን ዱቄት የነጭ ዱቄት ሊሆን ይችላል፣ ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል። ባላችሁበት አካባቢ የምታገኙትን ዱቄት ለእንጀራ የምትጠቀሙትን ድርቆሽ ካላችሁ ድርቆሽ እና ትንሽ ዱቄት ውስጡ 2 ቀን 3 ቀን አሳድራችሁ እርሾ ማዘጋጀት ይቻላል። ድርቆሽ ከሌለ እንጀራ ካላችሁ ያንን አድርጎ ቀጠን አድርጎ በኋላ አጥልሎ ያንን ወደ ጎን አድርጎ ድርቆሹን ወይ እንጀራውን እርሾ እንደዛ ማዘጋጀት እንችላለን። ይሄ ሁሉ እድል ከሌለን እንጀራም ድርቆሽም ከሌለን ደግሞ እርሾዋን በጣም አሳንሰን ትንሽ ቁንጥር አድርገን ዱቄቱ ጋር ቀላቅለን 3 ቀን ስናቆየው የእርሾ የዳቦ የእርሾ ስሜት ሳይሆን የሚኖረው ዱቄቱ የእንጀራው ስላለ የቦካ ይሆንና የእንጀራ እርሾ ይሰራልናል ማለት ነው። ስለዚህ በዳቦ እርሾ በፈረንጅ እርሾ መጠቀም እንችላለን። ድርቆሽ እንጀራ ካለንም እንደዛ አዘጋጃለሁ። እኔም በሆነ አንዳንድ ቀን ስንቸኩል እርሾውን ሳናስቀምጥ እቃችንን ልናጥበው እንችላለን እና እንጀራው የድርቆሽ ስለሚኖረኝ እኔ በድርቆሽ ዱቄቱን ቀላቅዬ እንደዛ አድርጌ ነው እርሾ ማዘጋጀው ለማለት ነው። አሁን ባለፈው እንጀራ ስጋግር ያሳየኋችሁ የጤፍ ዱቄት ነው የምጠቀመው፣ ሙሉ በሙሉ ጤፍ የሆነ ዱቄት። አሁን ግን ነጩን ነው የምጠቀመው። ባለፈው ቀዩን ነበር የተጠቀምኩት፣ ነጩን ነው የምጠቀመው። እርሾ ከባለፈው ሳቦካ የነበረኝ እርሾ እዚህ ጋር አለኝ እንደምታዩት። እሱን ውሃውን ነገር ቀነስ አድርጌ የጠለለውን ከስር ያለውን ይሄንን አድርገን በደንብ እሽት አድርገን እናቦካለን ማለት ነው። በደንብ አድርጌ አሽቼ አቡክቼ ደግሞ እመለሳለሁኝ ማለት ነው። በደረቁ በደንብ አሽቼ እኔ ሊጣችን በደንብ ሲታሽ እንጀራ ያሳምራል። ስለዚህ በደንብ አድርጌ አብኩቸዋለሁኝ። አሁን እኔ ዛሬ የማሳያችሁ ከዚህ በፊት ያው ሞክሬ እኔ ጥሩ ያልኩትንና የምጠቀመውን ነው ለእናንተም share ማድረጋችሁና እኔ አሁን ይሄንን የማሳያችሁ እኔ እየተጠቀምኩ ያለሁት 3 ቀን እንደዚህ አቦካለሁ። ግን አሁን ነው ቀጭን የማደርገው ሊጤን አሁኑኑ ቀጭን አደርገዋለሁ። በቃ ከዚህ በኋላ ምንም ውሃ አልጨምርም። አሁን ሳቦካ ቀጭን አደርገዋለሁ። በኋላ ሳቀረው በጣም ቀጭኑን ሳቀር የማቀረውን ውሃ በኋላ ያሳያችኋለሁ። እሱን አስቀምጬ ነው የማስተካከለው እንጂ ውሃ አልጨምርም። አሁን ነው ቀጭን የማደርገው። ከዛ ሊጡ እንደቦካ በቃ አብሲትም አልጥም ውሃም አላረግም፣ እንዳለ ነው የምጋግረው። ይህንኑ በቃ እና አሳያችኋለሁ እና አቀጥናለሁ። አሁን አየሩ ቀዝቃዛ ስለሆነ ብዙዎቻችን ያለንበት ማለት ነው። ያው የሚመለከተኝ ሰው ሙቀት ሀገርም ያለ ሰው አለ፣ ብዙ ሀገር ነው። እኛ በጣም ቀዝቃዛ ያለበት ሀገር ላይ ያላችሁ አሁን በዚህ ሰዓት የሚመጣው በቧንቧ በጣም ቀዝቃዛ ውሃ ከሆነ እንትን ማድረግ ያስፈልጋል። ቀጥታ ቀዝቃዛውን አልጠቀምም እኔ፣ ለብ አደርገዋለሁ ማለት ቅዝቃዜውን፣ በጣም ቅዝቃዜውን አጠፋዋለሁ ማለት ነው። አሁን በደንብ ቀጭን ማድረጉ ጥሩ ነው። ለምን በኋላ ላይ ውሃ መጨመር ስለማንችል፣ በጣም ከቀጠነ ግን በኋላ አቅርረን ያው ውሃው ስለሚለይ አቅርረን እናስቀምጥና ያንን ያቀረርነውን ሊጣችንን በምንፈልገው መልኩ በዛው በአቀረርነው ውሃ ማስተካከል እንችላለን ማለት ነው። ስለዚህ ውሃ በደንብ አሁን እንደዚህ በደንብ ጨምርበትና ይሄንን 3 ቀን ሞቅ ያለ ቦታ በደንብ መቦካት አለበት። 3 ቀን እናስቀምጣለን ማለት ነው። በዚህ መልኩ እኔ ጤፍ ብቻም ጋግሬ አውቃለሁ። ገብስ በጤፍ በገብስም አድርጌ ጋግሬ አውቃለሁ። የፈለጋችሁትን አይነት ለጤፍ የምትጠቀሙትን በአካባቢያችሁ የምታገኙትን እንደዚህ ማብካት ይቻላል ማለት ነው። አሁን ይሄንን 3 ቀን ሲሆነው እናየዋለን ማለት ነው። Okay፣ 3 ቀን የቆየው ሊጣችን እንደዚህ ሆኗል። እንደዚህ ቦክቷል። ሞቅ ያለ ቦታ ነበር ያስቀመጥኩት። አሁን እጄን ታጥቤ ያለሁኝ። ይሄንን ዳር ዳር ላይ የምታዩትን ዳር ዳር ላይ ያለውን ዳር ዳር ላይ ያለውን እንደዚህ አውጥቼ ይሄንን ከላይ ያለውን እቀንሰዋለሁኝ። ይሄንን በጣም የቦካውን part ማለት ነው። ውሃ ብቻ የሆነውን ከስር አሁን የማቀረውን እሱን የማስተካክልበት ነው። ከወፈረና ከቀጠነ ያው ቀጭን አድርጌው ስለነበረ ችግር የለም፣ አይሆመጥጥም። እኔ እዚህ ሀገር እንትን ሁምጥጥ ብሎ እንጀራ ብዙ አያስቸግርም። የፈለገ ቢቦካ አያስቸግርም። እንደዛ ነው ያየሁት። አሁን ይሄንን አቅረዋለሁ ማለት ነው። እሺ፣ እናጥረዋለሁ። እንደዚህ ያቀረውና ውሃ እንጨምርም። ያው እንደነገርኳችሁ በዚህ ባቀረርኩት የእንጀራዬን እንትን ውፍረት ቅጥነት አይቼ ማለት ነው። የእኔ ምጣድ ወፍራም ነው የምትወደው፣ ወፈር ወፈር ያለ ሊጥ ነው የምትወደው። ለዛ ነው የማላሰፋው። እንደ እንጀራ እንደምንጋግረው ስፍት አድርጌ አልጋግርም። ለምን? ወፍራም ሊጥ ስለምጠቀም ስናሰፋው ደግሞ የባስ ወፍራሙ ሊጥ የባስ ይወፍርብኛል። በቃ አብሲት አልጣልኩም፣ ሙቅ ውሃ አላደረኩም። ያው አብሲት የሚያስፈልገው እንጀራ እንዲለሰልስልን ነው። አሁን ይሄ ይበቃዋል ብዬ አስቤያለሁ። ለእኔ ያንን አልደፋውም፣ እያየሁኝ ከፈለኩኝ እጨምራለሁ ማለት ነው። አሁን መጋገር እጀምራለሁ። እንትን ብያለሁ፣ ለኩሻለሁ ምጣዴን።
ይሄን ይመስላል ማለት ነው። ያው የተለያየ እንግዲህ እንደዚህ እያደረግን ከመቸገር የመጣ ነው። አብሲት መጣል ግድ ነው ብሎ የሚያስብ ሰው ካለ መጣል ይችላል። ግን እኔ ደርቆ ስላላስቸገረኝ ይሄ ነው እየሞከርኩኝ እንደዚህ እንድትሞክሩት ደግሞ የማሳያችሁ። የሚፈልግ ሰው እንደዚህም እያደረገ መጋገር ይችላል። እስኪ እናየዋለን ደግሞ። እየሻገተብኝ ብላ የጠየቀች ልጅ አለች። እኔ እንዳይሻግትብኝ የማደርገው በእጅ አልነካውም ብዙም ስጋግር፣ በተለይ በእርጥብ እጅ መንካት በጣም መጥፎ ነው። ይሄን ይመስላል እንግዲህ። ከወደዳችሁት ሞክሩ። አማራጭ ሲኖረን ጥሩ ነው። ምጣዴ መጀመሪያ ላይ ትንሽ ሰምታ ነበረ። አሁን እየተስተካከለች ስትሄድ ወደ መጨረሻ ቆንጆ እንጀራ እየሆነ ሄዷል። ስለዚህ እንደዚህም መሞከር ትችላላችሁ። ጀርባውንም ላሳያችሁ። ያው እንደዚህ ቆንጆ እንጀራ ነው ከጀርባውም። እንደዚህም ደግሞ መሞከር ይቻላል። ስለዚህ ደግሞ በሚቀጥለው ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ ደወሏን ተጫኑ። ደግሞ ሌላ ሞክሬ ቁጥር 3 እንጀራ እንገናኛለን። ቻው።